አቁሙ እባክህ፣ ምንድን ነው? አቁም እባክህ።
ባንዲራ ትሸማቀቃለህ እንዴ? አንድ ናቸው።
የተከበራችሁ የአዲስ አበባ ነዋሪዎች፣ የኢትዮጵያ ሕዝብ እንኳን ለ126ኛው በዓል በሰላም አደረሰን። መድረኩ ለሕዝብ ብቻ ነው፣ ለእኔ ይበቃል። አመሰግናለሁ። እስኪ አንድ ጊዜ፣ እስኪ አንድ ጊዜ።
አንድ ላይ ከመዘጋጃ ጋር፣ ከመዘጋጃ ጋር።
በማየታችን በጣም ደስ ብሎናል። በመፈታቱ መጀመሪያ መታሰር አልነበረበትም። በዛሬው ቀን ደግሞ እሱን በማግኘታችን በጣም እድለኛ ነን። መሪያችንም እሱ ትክክል።
እናመሰግናለን። እሺ፣ እናንተስ? ስለ እስክንድር ምን ትላለህ? ስለ እስክንድር?
እስክንድር ነጋ ይኑርልን፣ ለዘላለም ኢትዮጵያን ይጠብቅልን።
Thank you ዘማን። ጣሙ ራሱ ደብለቅለቅ ስላለ አረንጓዴ፣ ቢጫ፣ ቀይ በጣም ነው የምታምሩት። በጣም ነው የምታምሩት። ስለ ዛሬው ፕሮግራም ምን ትሉናላችሁ?
በጣም ደስ ይላል።
ና እንጂ ዘማን፣ ስለ እስክንድር፣ ስለ አድዋ እስቲ አንዳንድ ነገር በሉ።
ትልቁ ነገር መቼስ እነዚህ ነጮች እንዳይረግጡን ስላደረጉን አባቶቻችንን ልናመሰግን ወዶ ነው። ስለዚህ እንኳን አደረሳችሁ፣ እንኳን አብሮ
በዚህ ባንዲራ እስክንድር ደስ ብሎናል በመምጣቱ እናመሰግናለን።
እሺ፣ thank you, thank you።
አከባበር በጣም በጣም እጅግ በጣም ደስ የሚልና ከተለየው ለየት ብሎ የቀረበና የሚያምር፣ እንዲሁም ደግሞ ገዢው ፓርቲ መንግስት፣ አሁን ላይ ያለው መንግስት አታከብሩም በማለት ተጽዕኖ በማምጣት፣ እኛ ግን ኃይላችን ህዝባችን እስከሆነ ድረስ በህዝባችን ተነሳሽነት አክብረናል። ደስ በሚል ሁኔታ አክብረናል። ድል ለኢትዮጵያ፣ ድል ለዲሞክራሲ።
እናመሰግናለን።
የዛሬው አድዋ በጣም ለየት ያለ ነው። የኢትዮጵያ ሕዝብ በሀገሩና በታሪኩ እንደማይደራደር፣ በአድዋ እንደማይደራደር የገለጸበት እለት ነው እና እኔ በጣም ነው ደስ ያለኝ። እንደውም እውነቴ ነው፣ ሁሉም ከቤቱ ነው የወጣው አሮጊቷ ሳትቀር እና ከዚህ በላይ የዛሬ ዓመት እንደሚከበር ደግሞ እርግጠኛ ነኝ። ድል ለዲሞክራሲ፣ አዲስ አበባ።
ነበረ ግን አላነበውም። ለምን መንገድ ዘግተናል፣ ቦታውም አይደለም፣ ድምፄም ለሁላችሁም አይሰማም። ስለዚህ ስንብት ነው፣ ምስጋናና ስንብት ነው። አንድ የአባት አያቶቻችሁን ድል ለማክበር ስለመጣችሁ ከልብ እናመሰግናለን። ለዚያውም በትክክለኛው ሰንደቅ ዓላማ። እነሱ አድዋ ድልድይ ሄደዋል፣ እዛ ንግግር እያደረጉ ነው። ህዝብ ግን ያለው የት ነው? ምኒልክ አደባባይ ነው። ስለዚህ የህዝብ መልእክት በግልጽ ለእነሱ ብቻ ሳይሆን ለዓለም ተላልፏል። ጀግኖች ናቸው። ይህንን ካልኩኝ ዘንድ መልእክት የለኝም ብያለሁ። የሚቀጥለው ዓመት ከዚህ በበለጠ በተደራጀ መልክ ባለው፣ በትክክለኛ ስነ ስርዓት ባለው መልክ የሚቀጥለው ዓመት በዓሉን ለማክበር ሁላችንንም በሰላም ያድርሰን ማለት ፈልጋለሁ። እስከዛው ሁላችንም በሰላም ያቆየን። ድል ለኢትዮጵያ።